ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ መልካም ነው። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የመጣሁት በቃ በጣም ደስ ብሎኝ ደስ የሚል ዜና በሉት ማለት ነው። ያው ለእናንተ ላካፍላችሁ ወደድኩ ማለት ነው። በመጀመሪያ ለቤት አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ ተባበሩ ማለት ነው ውዶቼ። ያው እንግዲህ ዛሬ የመጣሁበት ምክንያት የብዙዎች አባት፣ የስደተኞች አባት፣ በሀገርም በውስጥም ሙስሊም ክርስቲያን፣ ዘር ሃይማኖት ሳይለይ ሰዎችን የሚረዳ በጣም በቃ የሆነ ስለታሰረውበት ምክንያት በጣም ብዙዎቻችን አዝነን ብዙዎቻችን ድምፅ ስንሆን መቼ ነው የሚፈታው እያልን በተስፋ ስንጠብቅ የነበረው ዛሬ ወንድማችን ብሬክስ ሀበሻዊ ተፈቷል ማለት ነው። በጣም ደስ ብሎኛል፣ እግዚአብሔር ይመስገን። ያው እናንተም ደስ ይበላችሁ ማለት ነው። ብዙዎቻችሁ መቼም ብሬክስ ሀበሻዊ የማያውቅ የለም፣ ሁላችሁም ታውቁታላችሁ ማለት ነው። እና ከስንት ጊዜ በኋላ እስከ መሲም ልጆችም አብረው እንትን ብለዋል፣ ታስረው ነበረ። ብቻ እግዚአብሔር ይመስገን ዛሬ እግዚአብሔር ፈቅዶላቸው ለዚች ቀን ደርሰው እንግዲህ ወደ ቤታቸው ተመልሰዋል ማለት ነው ውዶቼ። የእውነት በጣም ነው ደስ ያለኝ፣ እግዚአብሔር ይመስገን። መጨረሻቸው ደግሞ ያማረ ይሁን፣ ሰላማቸው ይብዛ። ተውቃማ መቼም በነገራችን ላይ እኛ ኢትዮጵያውያን ስንባል በቃ ለምን እንደሆነ አላውቅም። አሁን ይሄ ልጅ በቃ መስኪን ልጅ ነው፣ እንጃ ጥሩ ሰው አይኖርም። በቃ ሰላም አይሆንም። በዚህ በዛ በዚህ በዚህ የሆነ ችግሩ በጣም እንትን ይልበታል። ግን ያ ሆኖ ከእግዚአብሔር ነው ያችን ነገር የሚያገኘው ይሄ ልጅ። እኔ እንጃ የእውነት እኔ ቃላት ያንሰኛል ማለት ነው። እንኳን መታሰር አይደለም እኔ የሆነ በቃ በምን አይነት ቋንቋ እንደምንገልጽላችሁ የሱን ነገር አላውቅም። በጣም ምስኪን ልጅ ነው በእውነቱ ማለት ነው። የእውነት በቃ ሰው አይለይም በኢትዮጵያዊነትና በራሱ በሰው ሰው ናችሁ በማለት ነው። እኛ እንደዚህ ልክ እንደ ድሮ አባቶቻችን እንደሚያስብ አስተሳሰብ ነው። የአሁኑ ዘመን አስተሳሰብ ይከብዳል። ምሳሌ አንዶቻችን የእውነት እኔ በቃ አሁን በጣም እየገረመኝ የመጣው ያቺ በሃይማኖቷ ሌላ ከሆነች ያችማ የዛ ሃይማኖት ተከታይ ስለሆነች የራሷ ጉዳይ ምንም በቃ የሆነ አሁን አሁን ላይ ማለት ነው የመጣው ነገር ማለት ነው። ይሄ በሰውነታችሁ ብቻ አይደለም አሁን ላይ እንትን የሚባል ያለው ማለት ነው። የራስሽ ሃይማኖት ተከታይ ከሆነች ግን ተረጃታለሽ። የሌላ ሃይማኖት ተከታይ ግን ስለሆነች ዞር ብለሽ አታያትም ማለት ነው። እህቴ ናት ሰው በመሆኗ ብቻ ልርዳት ብለሽ እንትን አትይም። አሁን ላይ ዘመኑ በጣም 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 ከምነግራችሁ በላይ ተበላሽቷል ለማለት እኔ ቃላት ያንሰኛል። በጣም የእውነት እንጃ በቃ እርስ በርሳችን ክፉ በሚሆን እርስ በርሳችን ክፉ የመሆናችን እንትን ነው እዚህ ያደረሰ ማለት ነው። እርስ በርሳችን ብንረዳዳ፣ እርስ በርሳችን ደጎች ብንሆን የእውነት ሀገራችንን የት ባደረስን ነበር ማለት ነው። የራሳችንን ተለውጠን በስደትም አንመጣም ነበር። ግን አብዛኛውን እኛ ኢትዮጵያኖቹ አንድ ሰው ሰርቶ አድጎ በቃ የሆነ አሁን ልክ እንደ ብሬክስ አሁን እሱ በፊት እንግዲህ እንደምታውቁት ሁላችሁም ስደት ነበረ። ስደት ሁላችሁም ታውቁታላችሁ። በስደትም ሆኖ ግን ብዙውን ኢትዮጵያውያንን ሲረዳ ነበር፣ ብዙውን ማለት ነው። እና እስከ ሚስቱም ማለት ነው በጣም መልካም ልጆች ናቸው። ከስደት በኋላ የራሱን ሕይወት ይዞ ኢትዮጵያ ከገባ በኋላ የራሱን ሕይወት መኖር ሲጀምር ነው ይሄ ነገር ያጋጠመው። ከዛም በፊት ብዙዎቹን እየረዳ በጣም ምስኪን በቃ የሆነ በቃ በጣም ጥሩ ልጅ ነው ግን ማለት ነው።
ያ ሆኖ እንዳለ ሁሉ ነገር ሲስተካከል ምናምን እኛ በቃ የሆነ ምቀኝነት ነገር አለ። እኛ ኢትዮጵያኖቹ በትንሽ ነገር አንድ ሰው እንደዛ እንደሆነ አንፈልግም። ለምን ችግሩ ለምን እንደሆነ አናውቅም።